ቲያትር።
የቲያትር ባለሙያ በመሆኔ እኔ እንደ
ሰሞነኛ ርዕስ።
ሙያ ብቻ አልቆጥረውም፣ እንደ እድለኝነትም ነው የምቆጥረው።
የቲያትር ቀንን ስለማክበር ሲነሳ
በዓሉ ያው እስከ ዛሬ ድረስ እንግዲህ የቲያትር ታሪክ ከጀመረበት፣ በኢትዮጵያ ዘመናዊ ቲያትር ከጀመረበት ጊዜ አንስቶ ብዙ ስራዎች ተሰርተዋል። እስከ ዛሬ ብዙ ቲያትሮች ታይተዋል፣ ብዙ ባለሙያዎች ወጥተዋል። እኛም ብዙ ነገር ተምረናል፣ ብዙ ነገር አይተናል። ከዚህ በኋላ ደግሞ ምን ከኛ ይጠበቃል?
ብዙ ነገር ይጠበቃል።
አዋሽ።
ለምሳሌ ልክ እንዲህ ያለ አውድ።
እስከ መቼ ይሆን አዋሽ?
እሳት ወይ አበባ፣ የሎሬት ጸጋዬ ገብረመድህን ግጥሞች፣
አዋሽ።
የቲያትር ጨዋታ።
የሜጫ ስር ፍሳሽ፣ የለም አፈርሽ ደም ቅናሽ፣ የሸዋ የእምብርትሽ ላቦት፣ የምንጮችሽ የምጣማጭ፣ የአለትሽ የተራሮችሽ የጉልጥምጥሚትሽ ፍላጭ፣ አዋሽ ህመምክ ምንድን ነው?
እሳትና አበባን ስናወራ ሶስት የተለያዩ የጥበብ ዘርፎችን አምጥተን ነው አንድ ላይ ያገናኘናቸው። ግጥም አለ ራሱን ችሎ፣ ከዛ ደግሞ acting አለ ወይም ትወና አለ፣ ከዛ ደግሞ ዳንስ ጥበብ አለበት።
ዘላለምክን ፈሰህ ባታልቅ ምነው ተስፋ መቁረጥ አታውቅ።
አዋሽን ሰራን፣ አገር ፍቅር ቀረበ። ከዛ በኋላ ደግሞ አሁን እንግዲህ በዚህ ዓመት ተለማምደን ሶስት ስራዎችን ላይ ጨምረንበት ይድረስ፣ ማነው ምንትስ እና እሳት ወይ አበባ ራሱን ለተመልካች አቅርበነዋል።
እሳቱ አበባን የሎሬት ጸጋዬ ገብረመድህን በዓል ሲከበር ሀገር ፍቅር አይቼዋለሁ እሱ የሰራውን እና ግጥም እየተነበበ ከግጥሙ ጋራ በእንቅስቃሴ ነው ሀሳቦቹን ሲገልጣቸው የነበረው ማለት ነው። ሰው እንዲህ አይነት እንትኖች አሉ፣ ሌላም ቦታም አሉ። እኔ የማውቀው ግን ሽፌ በጣም በራሱ አዳዲስ ነገሮችን ለመፍጠር ለሚሰራቸው ስራዎች ላለው ለራሱ ለሙያው ለ commitment በጣም well discipline ሆኖ ነገሮችን የሚያደርግ ሰው ነው።
ጥምረቶቹም ተሰናስለው ይቀርቡ ዘንድ ጥንቃቄን ይሻሉ።
ማገናኘት ብቻ አይደለም፣ አገናኝተን ትርጉም ያለው ነገር እንዲገልጹ ወይም ደግሞ ትርጉም ያለው ነገር ለተመልካች እንዲሰጡ አቅርበንበታል። ያ ራሱን የቻለ ሌላ ጥበብ ይመስለኛል ወይም ብዬ ነው የማምነው እኔ።
ከዚህ በፊት የተወሰኑ ሙከራዎች ሞክረን ነበረ ከናዴም ጋር። እንደገና ከዚህ በፊት ደግሞ ሽፌም የተሳተፈበት በአባተ መኩሪያ የተዘጋጀ ከበሮ የሚል ቲያትር ነበረ። በሱም ላይ የተወሰነ ሙከራዎች ነበሩ፣ እንደዚህ አይነት ስራዎች ማለት ነው። ግን እዚህኛው ላይ ስትመጣ ይሄኛውን ለየት የሚያደርገው ዳንስ አለው። እንደገና ቃለ ተውኔቱ ግጥማዊ ነው። ስሜት አለ፣ መድረክ አጠቃቀም አለ። እነዚህን አዋህጄ እንዴት ነው መስመሩን በጠበቀ መልኩ ወይም ተመልካችን በማይረብሽ መልኩ ወደ ህዝብ አቀርባለሁ የሚለው ትንሽ ያስጨንቅ ነበረ።
የመጀመሪያ አዋሽን ስንሰራ ግጥሙን ሰጠኝ፣ አነበብኩት፣ በጣም ጠጠረብኝ እና ድጋሚ ሄጄ ነው እሱ ጋር ምን ማለት ነው ይሄ አሁን እዚህ ጋር ሲል እንደዚህ ለምን ለእያንዳንዷ ቃላት ተገቢ የሆነ እንቅስቃሴ ለመፍጠር ስለሆነ የተስማማ ነውና የተነጋገር ነው፣ እሱን አድምቶ ለመስራት ግድ ያስፈልጋል እና ከዛ angle አብላልተን በዚህ በዛ ወጥተን አዋሽን ሰራን።
ሲያሳድድ ሲያቅበዘብዝ ላትዘልቀው ላያዛልቅ አሸዋ ላሸዋ ድኸ ውስጥ ለውስጥ ምሰጠልቀ የምድርን ውቅያኖስ ሰንጥረ ዋልታዋን ቁልቁል ሰንጥረ እናቱ ውቅያኖስ ማዕፀን ላትገባ ትባክናል።
ትንሽ ከባድ የነበረው ስሜቱን፣ ቃለ ተውኔቱንና የመድረክ እንቅስቃሴን አንድ ላይ አዋህደህ በትክክል ሳይረብሽ ማቅረቡ ነበር ትንሽ ከባድ ያደረገው። ግን እሱንም ተወጥተነዋል። ጥሩ ምላሽ ነበረን።
ለተመልካች ጆሮም ይሁን እይታ ግጥምን በዳንስ በተለይ ለሚባለው ግጥም ተገቢ የሆነ የዳንስ ጥበብን መግለጽ ወይም መስጠት መቻል ራሱን የቻለ ሌላ ጥበብ ነው። እኛ ሀገር ውስጥ እንደዚህ ብዙ አልተለመደም።
አዋሽ ህመምክ ምንድን ነው? ህመምክስ አንተስ ምንድን ነህ? ከውሃው የተለየ መቼስ ልዩ ንግርት የለ። እንደ ሴቴ ሸረሪት ጽንስ ራስክን በራስህ ዋጥ ያለ እስከ መቼ ይሆን አዋሽ?
የቲያትር፣ ዳንስና የግጥም ጥበባት በአንድ የታሰሩት ውህደታቸውም የተገለጠው በግጥም ቤተሰሪው በሎሬት ጸጋዬ ገብረመድህን ስራዎች ነው።
በጣም የተከበረ የታወቀ ሁለገብ የሆነ የሎሬት ጸጋዬ ገብረመድኅን ስራዎችን ነው ያነሳ ነው። ሰዎች ላይ በጣም በብዙ ነገር ውስጥ የገባ በማህበረሰቡም ዘንድ ይሁን በጥበበኛው በጥበብ ዘርፍ ላይ ከሚንቀሳቀሰው ባለሙያ ውስጥም ብትሆን በዚህ በጋሽ ሎሬት ጸጋዬ ገብረመድኅን ስራዎች ላይ መቼም ጠልቆ ያልገባበት ሰው የለም። እሱን ስራ ይዘህ ስትመጣ አንደኛ መጠንቀቅ ያለብህ የትልቅ ሰው፣ በጣም የአዋቂ የሊቅ ሰውን ስራ ነው ያመጣኸውና ስታንጸባርቀውም ቢያንስ ሰውየውን እንኳ ያን ያህል ባይገልጸው ግን ልታመጣጥነው አክብረህ መስራት መቻል አለብህ።
አዋሽ የሜጫ ስር ፍሳሽ፣ የዳዳ የቱለማ ደም በረህ የምትደመደም፣ የሰባት ቤት ጉራጌ አድባር፣ የከረዩ ቅቤና ማር፣ የከረዩ ቅቤና ማር ፈሰል አሸዋ የምትዳር፣ እስከ አንዴ እንኳን እባክህ ሂድ ውቅያኖስ ግባ፣ ዘላለምክን በአሸዋ ሆድ ተውጠ ከምታነባ።
ለባለቤቱ የምትሰጠው ክብር የት ድረስ እንደሆነ በምትሰራው ስራ ትገልጽለታለህ። ለሚያየውም ሰው ሰውን ማክበርህና የሰውየውን ያከበርክበት የስራ ውጤት ደግሞ ምን እንደሚመስል frankly በግልጽ የምታሳይበት ነገር ነውና ያ ከማሳየትም ባሻገር ያንተንም ስብዕና ያንተንም ማንነት ምን አይነት ሰው እንደሆንክ፣ ለሰዎች ያለ ክብር አሰጣጥ ወይም አገላለጽ ምን እንደሚመስል ትገልጽበታለህ በዛው ማለት ነው።
እንደ የዓለም የቲያትር ቀን ሁሉ ኪነ ጥበብ የምትታሰብባቸው አውዶች ይኖራሉ። እንደ ባለሙያዎቹ ግን ኪነ ጥበብን የሚያስብላት እንዲህ ባለ መልኩ የተለየ እይታን ያጎናጽፋታል።
ሙያ ነው አንድ ሊያደርገን የሚችለው ሁላችንም። አተያየት ግን እንደየራሳችን እንደገባን መጠን እንደየግለሰባዊ ምልከታችን ነው የሚሆነው እና ሽፌ ያየበት የራሱ ሌላ አውድ ነው።
ባልተለመደ አይነት ነው የመጣ ነው። እርግጠኛ ነኝ ደግሞ ከዚህ ብዙ ልምዶችን ወስደን ብዙ ነገሮችን ተምረን የተሻሉ ነገሮችን ይዘን እንደምንመጣ፣ የተሻሉ እይታዎችንም ይዘን እንደምንመጣ ተስፋ አደርጋለሁ።
ሁሌም ወሬያችንም ይሄ ምን አዲስ ነገር እናምጣ ነው። አዲስ ነገር ለመፍጠርም ነው። አንድ የኪነ ጥበብ ሰውም ደግሞ የኪነ ጥበብ ሰው ነው የሚያስብለው ነገር ቢኖር ከነበሩት ነገሮች የተሻለና አዲስ ነገር መፍጠር የሚችል ነው። የነበረውን ነገር ብቻ የሚያስቀጥል የኪነ ጥበብ ሰው አይደለም። የነበረውን ነገር ብቻ ነው ይዞ የሚያስቀጥለው። የኪነ ጥበብ ሰው ፈጣሪ ነው። የኪነ ጥበብ ሰው እይታው አድማስ የሚሻገር ነው። የኪነ ጥበብ ሰው አስተሳሰቡ ዘመን የሚቀድም፣ ስለዚህ አዳዲስ ነገሮች የሚያመጣ ነው የኪነ ጥበብ ሰው። ስለዚህ ሽፌ በዳንሱ ትክክለኛ ለዳንሱ የኪነ ጥበብ ሰው ነው። ብዙ ዳንሰኞች አሉ፣ ግን ለዳንሱ የኪነ ጥበብ ሰዎች ያልሆኑ ማለት ነው። ዳንሰኛ ብቻ የሆኑ።
አንድ እንጨት አይነድምና ባለሙያው ለብቻው አያጸናምና ጥበብ የምትፈልገው የብዙዎችን ድጋፍ ነው።
የእኛ ብቻ ጥረት አይደለም። እንደ በፊቶቹ ባለሙያዎች ብዙ መስዋዕትነት ከፍለዋል፣ ብዙ ነገር አይተዋል። የሚገባቸውን ነገር አላገኙም። በሰሩት መጠን ለስራቸው ፍቅር ሲሉ ብቻ ነበረ ሲያደርጉት የነበረው። ግን ያ ዘመን ደግሞ አሁንም ላይ መደገም አለበት ማለት አይደለም። ስራህን አፍቅረህ ወደህ ትሰራለህ። ግን ደግሞ ለሰራኸው ነገር ተመልካችም ሆነ ሌሎች የሚመለከታቸው አካላቶች ለዚህ ጥበብ ትልቅ አስተዋጽኦ ማድረግ አለባቸው። በእርግጥ አሁን አዳዲስ ነገሮች እያየን ነው። ቲያትር ቤቶች እየታደሱ ነው። ደስ የሚል ነገር አለው። ግን ቲያትር ቤቶች መታደሳቸው ብቻ ሳይሆን ለአዳዲስ ባለሙያዎች ለሚመጡ ተተኪዎችስ ምን ታስቧል የሚለውንም ነገር የሚያሳይ ይመስለኛል የበዓሉ አከባበር። እዛም ላይ ትልልቅ ሀሳቦች ተነስተዋል።
እስካሁን የሚመጡት ተመልካቾች በጣም በቃ የሚሰጡን አስተያየት በጣም ደስ የሚል ነው። ግን ገና ገና ከዚህ የበለጠ ደግሞ መሰራት እንዳለበት፣ ከዚህ የበለጠ ብዙ ተመልካች ማግኘት እንዳለበት አምናለሁ።
ጅምሮች የከፍታ መነሻዎች ናቸውና ይበሉ ያሰኛል።
የግርማ ሞገስ መርገፉ እስከ ምድር አቀፍ ዘርፉ፣ አባ ገርስስ ሞልቶ ደራሽ፣ አባ ደፍርስ አባ ኩርፋ ከተፍ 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 እንደ መብረቅ።
ሰላም።
እስከ መቼ ይሆን አዋሽ ተስፋ መቁረጥን የማታውቅ፣ ፈሰ ተሟጠህ የማታልቅ፣ ጉዞ በረሃ ሲታነቅ፣ ሐሩር ጉሮሮ ሲታመቅ፣ አጥንት ጉልጥምጥሚት ምድረ በዳ ሲታመቅ፣ እስከ መቼ ይሆን አዋሽ ቆርጠህ ቀይ ባህር ማትዘልቅ? እስከ መቼ ይሆን አዋሽ? መቼም ሌላ ንግርት የለ፣ እንደ ሴቴ ሸረሪት ጽንስ ራስክን በራስህ ዋጥ ያለ። እስከ መቼ ይሆን አዋሽ?